ዛሬ የምናየው እንዴት ነው የሚወደድ፣ የሚከበር፣ የሚፈለግ ማንነት የሚኖረን እንዴት ነው የሚል ነው የምናየው። የሁለተኛው ደግሞ ብልህ ሰዎች መሆን ወይም smart ሰው መሆን መቻል አለ። ሰው ሁላ ይፈልገናል። ራስን መሆን፣ በሰው ዘንድ ተፈላጊ የሚያደርገው ራስን መሆን። ራሳችሁን የምትንከባከቡ ሰዎች ሁኑ። ለራሳችሁ ጊዜ የምትሰጡ፣ ዝርክርክ ያለ ሰው አትሁኑ። ባለባበስም በንግግርም በምንም ዝርክርክ ያለ ሰው። እዚህ ዓለም ላይ እንደ ሰው የሚያመሳስለን ነገር ቢኖር አንድ ነገር ነው። እሱም በሰው ዘንድ መፈለግን፣ በሰው ዘንድ መከበርን ሁሉም ሰው ይፈልጋል። ሴቱም ወንዱም ልጁም አዋቂውም በሚባል ደረጃ መፈለግን ይፈልጋል። ለዛም ነው ብዙ ነገር የምናደርገው፣ የፉክክር ህይወት ያለንም ለዛ። ዛሬ የምናየው እንዴት ነው የሚወደድ፣ የሚከበር፣ የሚፈለግ ማንነት የሚኖረን እንዴት ነው የሚል ነው የምናየው። የመጀመሪያው በህይወታችን ህግ ሊኖረን ይገባል። የምንመራበት፣ እኛ ራሳችን የምንመራበት የህይወት principle ያስፈልገናል። መቼ እሺ ማለት እና መቼ እምቢ ማለት ማወቅ አለብን። የምናውቅ ሰዎች መሆን አለብን። የሆነ በነፈሰበት ሁሉ የማንሄድ፣ ምንም ምንም በቃ አቋም የሌለው ሰው የለም በነፈሰበት ሁሉ የሚሄድ። እንደዚህ አይነት ሰዎች ከሆንም በሰዎች ዘንድ value እናጣለን። ማንም ሰው አያከብረንም። ነገር ግን እምቢ የምንል የሆነ እኛ አቋም ያለ፣ ምንም ቢፈጠር ይሄን ነገር አላደርገውም የሚል ሰዎች ስንሆን ግን ሰዎች ያከብሩታል፣ ያንን ማንነት ይፈልጉታል፣ ለዛም ያከብሯቸዋል። So የመጀመሪያው ህግ ይኖረን በህይወታችን፣ መቼ እሺ ማለት እንዳለብን፣ መቼ እምቢ ማለት እንዳለብን ለራሳችን ማወቅ አለብን። ሁሉን ነገር እሺ አይባልም። ሰዎች በነፈሰበት ሁሉ መሄድ የለብንም። ሰዎች ባሉ መንገድ ሁሉ መሄድ የለብንም። የራሳችን ህግ ሊኖረን ይገባል። Number one እሱ ነው። የሁለተኛው ደግሞ ብልህ ሰዎች መሆን ወይም smart ሰው መሆን መቻል አለብን። Smart ሰው ማለት የግድ የተማረ ምናምን መሆን የለበትም፣ ግን ማሰብ የሚችል፣ ነገሮችን ማገናዘብ የሚችል ሰው፣ ቁም ነገረኛ ሰው አለ አይደለም። እንደዚህ አይነት ሰዎች ስንሆን ሰው ሁላ ይፈልገናል። ቁም ነገር ሲፈልግ እኛ ጋር ነው የሚመጣው። ተፈላጊ ማንነት ይኖረናል ማለት ነው። ማገናዘብ የሚችል፣ ማሰብ የሚችል፣ ነገሮችን ከብዙ ነገር አገናዝቦ የሚያወራ ሰው ጓደኞቹም ይፈልጉታል። ለምን? አገናዛቢ ስለሆነ እነሱ የሚፈልጉትን ነገር ያማክሩታል። ምክንያቱም የሚያስብ ሰው እውቀት ያለው ሰው ነው። ብዙ ነገሮችን የሚሰማ ሰው፣ መጽሐፍን የሚያነብ ሰው ነው የሚያስበው በትክክል የሚያገናዝብ ሰው ማለት ነው። ስለዚህ የግድ ተማሪ ምናምን ልንሆን አይገባም። ነገር ግን ማሰብ የሚችል ሰው፣ ነገሮችን የሚያገናዝብ ሰው መሆን አለብን። የሁለተኛው። የሶስተኛው ደፋር ሰው መሆን፣ የሆነ ድፍረት ያለው ሰው ይከበራል። እውነት ለመናገር ሁሉም ሰው ያከብረዋል። እንዴ እሱ እኮ ደፋር ነው፣ እሱ ያመነበትን ነገር ያደርጋል፣ እሱ ለውሳኔ ይሆናል። ምን ይሆናል? ሰዎች እንኳን ውሳኔ ለመወሰን ሲፈሩ እናንተ ጋር ነው የሚመጡት። ውሳኔ መወሰን የምትችሉ ሰዎች ከሆናችሁ፣ ደፋር ከሆናችሁ ሁሉም ሰው ይፈልጋችኋል። ደፋር ማለት የሆነ ከሰው ጋር የሚጣላ ሰው ወይንም ዝም ብሎ አላጉል ነገር የሚያወራ ሰው አይደለም። ግን የማይፈራ ሰው፣ ሀሳቡን በግልጽ መናገር የሚችል ሰው፣ ደፋር ሰው በራስ መተማመን ያለው ሰው ነው ብዬ ነው የማስበው። ማድረግ ያለበትን ነገር የሚያደርግ ሰው ለሰው ብሎ ምንም ነገር ሀሳቡን አይቀይርም። ደፋርን ሰው ሁሉም ሰው ነው የሚከተለው። እንዲህ እሱ እኮ በጣም ደፋር ነው ይባላል። ምክንያቱም አብዛኛው ሰው ፈሪ ስለሆነ። ስለዚህ ደፋር መሆንም ተፈላጊ ሰው ያደርገናል። የሶስተኛው እሱ ነው። የአራተኛው ዓላማ ያለው ሰው ነው። ዓላማ ያለውን ሰው ሁሉም ሰው ነው የሚከተለው። ሁሉም ሰው በዓላማው የሚጸናን ሰው ማለት ነው። ለእናንተም ጥሩ ነው፣ በሰውም ዘንድ ያስከብራችኋል። ዓላማ ያለው ሰው፣ ጎል ያለው ሰው፣ ወዴት መሄድ እንዳለበት የሚያውቅ ሰው፣ መንገድ ያለው ሰው ሁሉም ያከብረዋል። እሱ እኮ ዓላማ አለው፣ እሱ እኮ የዓላማ ሰው ነው፣ እንዴ እሱ እኮ በጣም ጠንካራ ነው ያስብላል። ስለዚህ ተፈላጊ ሰው ያደርጋችኋል ማለት ነው። በህይወታችሁ ዓላማ ሊኖራችሁ ይገባል። ዓላማ ሊኖራችሁ የሚያሳስባችሁ ነገር፣ መንገዳችሁን የምታውቁ፣ በነፈሰበት ሁሉ የምትሄዱ፣ ሁሉም ነገር ህልማችሁ ያልሆነ፣ እንደውም ምን ይባላል፣ የሚሄድበትን የማያውቅ ሰው ሁሉ ነገር ሁሉም መንገድ ያስኬደዋል ይባላል። ለምን? መሄጃውን አያውቅም። በዚህ ምን ስትሉት ይሄዳል፣ በዚህም ይሄዳል። ዓላማ ያለው ሰው ግን የት መሄድ እንዳለበት የሚያውቅ ሰው ነው።
በግልጽ የሚያውቅ ሰው፣ መስመሩን የሚያውቅ ሰው፣ መንገዱን የሚያውቅ ሰው ስለሆነ ሁሉም ሰው ያከብረዋል። አላማ ይኖራችሁ በህይወታችሁ። አምስተኛው ራስን መሆን፣ በሰው ዘንድ ተፈላጊ የሚያደርገው ራስን መሆን። ምንም በሰው ለመወደድ ብላችሁ ምንም ነገር አታድርጉ። ያስታውቃል። ለመወደድ ብላችሁ ምንም ነገር ስታደርጉ አስመሳይ ሰው ነው የምትሆኑ። አታስመስሉ። ያልሆናችሁትን ነን አትበሉ። ራሳችሁን ሁኑ። ራሳችሁን ውደዱ። ራሳችሁን አክብሩ። ራሱን የሆነ ሰው ሰው ይወደዋል፣ ያከብረዋል፣ ይፈልገዋል። እናንተ ራሳችሁን ሁኑ። ማንንም ሰው ለመሆን አትጣሩ። የአምስተኛው እሱ ነው፣ ራስን መሆን። የስድስተኛው ገንዘብ ይኖራችሁ። ገንዘብ ሲኖራችሁ እንኳን አይደለም የውጭ ሰው ቤተሰብም ያከብራችኋል። የምትናገሩት ነገር ተደማጭ ትሆናላችሁ እና ገንዘብ ይኖራችሁ በሰው ዘንድ ተፈላጊ ለመሆን፣ የሚፈለግ ማንነት ለመኖር ገንዘብ ይኖራችሁ። ጠንካራ ሰራተኛ ወይም ደግሞ ገንዘብ እንኳን ባይኖራችሁ at least ጠንካራ ሰራተኛ መሆን አለባችሁ። የመጨረሻ ራሳችሁን የምትንከባከቡ ሰዎች ሁኑ። ለራሳችሁ ጊዜ የምትሰጡ፣ ዝርክርክ ያለ ሰው አትሁኑ። ባለባበስም በንግግርም በምንም ዝርክርክ ያለ ሰው like ማንም value አያደርገውም እና ራሳችሁን ተንከባከቡ። በምግብም ባለባበስም ሰውነታችሁን መናከል እንትን ከሆነ ጅም መስራት ሊሆን ይችላል፣ ምግባችሁን ማስተካከል ሊሆን ይችላል። ስለዚህ ራሳችሁን በደንብ አክብሩት፣ ተንከባከቡት። እሱም ተወዳጅና ተፈላጊ ሰው ስለሚያደርግ ዛሬ ሰው የሚወደን ገጽ አይቶ ነው፣ ከውጭ አይቶ ነው የሚወደን። እዚህ ጋር ማወቅ ያለብን ፈጣሪ ብቻ ነው ያለምንም ነገር ምንም እንኳን የወረደ ማንነት ቢኖረን ፈጣሪ ብቻ ነው የሚቀበለን እንጂ የሰው ልጅ እንደዛ ሆነ ሊቀበለን አይችልም። So I hope እንደምትጠቀሙበት እነኚህን ነገሮች አድርጉ። ቴሌግራም ቻናል አለኝ Miss ሀይሚ የሚል፣ እዛ ላይ ነው በሳምንት አንድ ቀን እየገባን እናወራለን። ብዙ ነገሮችን share እንደራረጋለን። ማንነታችንን እንቀይራለን። ጎላችንን እናሳካለን። Bye።